ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገን እኔ በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በሌላ ጠቃሚ ቪዲዮ መጥቻለሁ። ዛሬ በጣም የወደድኩትንና ቆንጆ የሆነ ሾርባ አሰራር ነው የማሳያችሁ። የ mushroom ሾርባ ወይ ደግሞ በአገራችን እንጉዳይ እንደምንለው የእንጉዳይ ሾርባ ነው ማሳያችሁ። ይሄንን የመሰለ በጣም ቆንጆና creamy የሆነ የ mushroom ወይም የእንጉዳይ ሾርባ በቀላሉ እንዴት እንደምትሰሩ ባጭሩ አሳያችኋለሁ። እንግዲህ ቪዲዮ እንዳይረዝምባችሁ ቶሎ ቶሎ ለማሳየት ሞክራለሁ። እርግጠኛ ነኝ ይህንን ሾርባ ሰርታችሁ ከሞከራችሁት ሁሌም መመገብና ሁሌም ማዘጋጀት እንደምትፈልጉ እርግጠኛ ነኝ። በጣም አሰራሩን በጣም ቀላልና ብዙ ግብዓት የማይፈልግ በጣም ቆንጆና ጤናማ የሆነ ምንም አይነት ቅመማ ቅመም ያልበዛበት ቆንጆ የሆነ አሰራር ነው። ወደ አዘገጃጀቱ እንሂድ። እስከ መጨረሻ ተከታተሉኝ። ጋር ላሳያችሁ ፈልጌ ነው። በቀደም ስሰራ የቀረጽኩት ቪዲዮ ነው። ዛሬ ማሳያችሁ በጣሳ ነው። ግን እንጉዳይ ማለት ይሄ ነው ለማታውቁ። በመጀመሪያ ድስታችንን ከጣድን በኋላ 30 ግራም የሚሆን ለጋ ቅቤ ያስፈልገናል። ድስታችን ላይ እንጨምርና እስኪቀልጥልን እንጠብቃለን። ቅቤያችን በዚህ መልኩ ከቀለጠልን በኋላ እዚህ ጋር ያዘጋጀሁት ቀይ ሽንኩርት አለ። አንድ ራስ ተለቅ ያለ ቀይ ሽንኩርት በዚህ መልኩ አድቅቄ ከትፌ ያዘጋጀሁት ነበር። እሱን ጨምራለሁ። ሽንኩርቱ በጣም ጠቆር ያለ ባይሆን ነጣ ያለ ቢሆን ይመከራል ለዚህ ሾርባ ማለት ነው። እንግዲህ እንደምታዩት ለ2 ደቂቃ ቀይ ሽንኩርቱን ብቻ እንጠብሰዋለን። በዚህ መልኩ ብዙም ከለሩን ሳይቀይር ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት ከፈለጋችሁ አለመጨመር ትችላላችሁ፣ ግን ብትጨምሩ በጣም ቆንጆ ጣዕም ይሰጠዋል ማለት ነው። እና ብትጨምሩ ብዬ መክራችኋለሁ። ቆንጆ taste ይሰጠዋል። እሱንም ነጭ ሽንኩርቱንም ከጨመርን በኋላ አንድ ላይ ትንሽ እንጠብሰዋለን ማለት ነው። ቀይ ሽንኩርቱንና ነጭ ሽንኩርቱን በዚህ መልኩ ከጠበስኩ በኋላ ብዙም ከለሩን ሳይቀይር ወይም ሳይጠቁር እዚህ ጋር እንጉዳይ እንጠቀማለን። እንጉዳይ እኔ የተጠቀምኩት እዚህ ጋር የጣሳውን ነው። እናንተ ደግሞ ቅድም ያሳየኋችሁን አይነት በፕላስቲክ ታሽጎ የሚሸጠው fresh አለ፣ እሱን መጠቀም ትችላላችሁ። ከዛ በኋላ እንግዲህ እዚህ ጋር እንጉዳዩን ከጨመርን በኋላ በዚህ መልኩ ያዘጋጀሁት ካሮት አለ ፈቅፍቄ ማለት ነው። እሱን ጨምርና አንድ ላይ ለ1-2 ደቂቃ እንጠብሰዋለን። ለ2 ደቂቃ ከጠበስን በኋላ እዚህ ጋር የምንጨምረው ምንድን ነው? ግማሽ የሻይ ማንኪያ black pepper ወይም ቆንደ በርበሬ፣ ከዛን የሚያስፈልገን oregano ነው። Oregano አንድ የሻይ ማንኪያ እንጨምራለን ማለት ነው። Oregano በጣም ቆንጆ taste አለው። ሁሉም ማንኛውም ምግብ ላይ ብትጨምሩ፣ በተለይ እዚህ ሾርባ ላይ oregano ብትጨምሩ በጣም ይመረጣል። በጣም ቆንጆና ለየት ያለ taste ይሰጠዋል ማለት ነው። ለሾርባ በጣም ቆንጆ ነው። Oregano አንድ የሾርባ ማንኪያ ከጨመርኩ በኋላ እንግዲህ ከዚህ በላይ ሌላ ቅመማ ቅመሞችን አንጠቀምም። ከዛን አንድ ላይ ለ3 ደቂቃ ወይም ደግሞ ለ5 ደቂቃ አንድ ላይ እንጠብሳቸዋለን ማለት ነው። ለ3 ደቂቃ ወይም ለ5 ደቂቃ አንድ ላይ ከጠበስን በኋላ እዚህ ጋር መጨምረው 2 ብርጭቆ የሚሆን ውሃ እንጨምራለን። ቀዝቀዝ ያለ ውሃ ቢሆን ይመረጣል። የፈላ ሳይሆን normal ለመጠጥ የምንጠቀመው አይነት ማለት ነው። ከዛ በኋላ እዚህ ጋር እንግዲህ የ mushroom ወይ ደግሞ የእንጉዳይ ማጂ አለ እዚህ ጋር የተዘጋጀ ለሾርባው ተብሎ ለራሱ ለዚህ ሾርባ ብቻ ተብሎ የተዘጋጀ ነው። እሱን እንጨምርና እዚህ ጋር በእንቁላል መምቻ በደንብ መቷለን። በዚህ እንደዚህ የምናደርግበት ምክንያት ደግሞ creamy ነገር ስለሆነ፣ እንደ ዱቄት ነገር ስለሆነ ሙቀት ሲሰማው ሊጓግልባችሁ ስለሚችል እንዳይጓግልብን ቶሎ እንዲበተን ይረዳናል። በደንብ በእንቁላል መምቻ ከመታን በኋላ ከዛን እንግዲህ እንደምታዩት በማማሰያ መጠቀም ትችላላችሁ ከተበተነላችሁ በኋላ። ከዛን እንግዲህ እሳቱ እየሞቀው ሲሄድ እየወፈረላችሁ ነው የሚሄደው ማለት ነው። ልክ እንደዚህ እንደምታዩት ቅድም ፈሳሽ ነበረ፣ ልክ እንደ ውሃ ነበረ። አሁን እሳቱ እየሞቀው ሲመጣ ደግሞ እንደ ክሬም እየወፈረ ነው የሚሄደው። ከዛ በኋላ እዚህ ጋር የ cooking cream እንጠቀማለን። 3 የሻይ ብርጭቆ በትንሿ ማለት ነው። 3 የሻይ ብርጭቆ የሚሆን cooking cream እንጨምራለን። ከዛን አንድ ላይ እዚህ ጋር እንደምታዩት ለ2 ደቂቃ ያህል እሳት ላይ እናቆየዋለን። ብዙ ማቆየትም አይጠበቅብንም ከዚህ በኋላ ማለት ነው። ልክ እንደዚህ እንደምታዩት እንደዚህ ከክሬሙ ጋር እንደዚህ ስታዋህዱት የሚያምር ቆንጆ color ይሰጣችኋል ማለት ነው። እንግዲህ እዚህ ጋር ትንሽ ስለወፈረብኝ ውሃ ጨምሬያለሁ። እናንተም ከወፈረባችሁ ውሃ መጨመር ትችላላችሁ። የውፍረቱ መጠን እናንተ እንደ ፍላጎታችሁ፣ በጣም ቀጠን እንዲል ከፈለጋችሁም ውሃ ከልሳችሁ ለብ ያለ ውሃ ጨምራችሁ ማቅጠን ትችላላችሁ። ወይ ደግሞ ወፍራም የሚሆን ወይ ደግሞ መካከለኛም ከሆነ እንደ ፍላጎታችሁ ነው የውፍረቱ መጠን ማለት ነው። እኔ ግን ያው በዚህ መልኩ ብትጠቀሙ በጣም ቆንጆ ነው። ልክ እንደኔ እንዳዘጋጀሁት የውፍረቱ መጠን እንደዚህ ነው መሆን ያለበት። እንደዚህ ሲሆን ቆንጆ ነው ማለት ነው። እንግዲህ እኔ በዚህ መልኩ አዘጋጅቻለሁ። እዚህ ጋር ከፈለጋችሁ የበቆሎ እሸት በጣሳ የሚሸጠውን fresh ኡን እሱን ከፈለጋችሁ መጨመር ትችላላችሁ መጨረሻ ላይ። እንግዲህ እዚህ ጋር ለማዕድ እያዘጋጀው ነው። በጣም በጣም ቆንጆ እና ልዩ የሆነ የእንጉዳይ ቆንጆ ሾርባ ነው። እንግዲህ ሾርባ በጣም በጣም ጠቃሚ ነው ለሆድ ድርቀት ካለባችሁ፣ እንዲሁም ደግሞ ከምግብ በፊት ደግሞ ሁሌም ሾርባ ብትጠቀሙ ጥሩ ነው፣ አንጀትን ስለሚከፍት ማለት ነው። ከምግባችሁ በፊት ሾርባ ከተጠቀማችሁ በኋላ ምግባችሁ መመገብ ትችላላችሁ። የሆድ ድርቀትን ይከላከላል። እንዲሁም ደግሞ ቆንጆ taste አለው። በጣም ትወዱታላችሁ። ጤናማ የሆነ ቆንጆ ምግብ ነው። ማንኛውም ሰው ህጻናትም አዋቂ መጠቀም የሚችለው፣ እንዲሁም ቅመማ ቅመም ያልበዛበት ይህን የመሰለ እንደምታዩት እንግዲህ በጣም ቆንጆ የሆነ የእንጉዳይ ሾርባ ዛሬ አዘጋጅቼላችኋለሁ። እሺ ጓደኞቼ፣ እንግዲህ እንደምታዩት የዛሬ ሾርባችን የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ሁሌም እንደምለው ደግሞ እንድሰራላችሁ የምትፈልጉት ነገር ካለ በ comment ስር ላይ አስቀምጡልኝ። እንዲሁም የበለጠ እንድሰራ ስለምታደርጉኝና ስለምታበረታቱኝ ከልብ አመሰግናለሁ። ይህን ሾርባ እንግዲህ ሁላችሁም ሰርታችሁ ተመገቡት ከቤተሰቦቻችሁ ጋር፣ እንዲሁም ደግሞ በመዳም ቤት የምትኖሩ እህቶቼ በጣም እርግጠኛ ነኝ ይህንን ሰርታችሁ ለመዳሞቻችሁ ብታበሉ የበለጠ ለእናንተ ያላችሁ ፍቅር እና አክብሮት እንደሚጨምር፣ ምክንያቱም እነሱ እንደዚህ ሙያ ያላቸው እንዲህ ጣፋጭ ነገሮችን ስትሰሩላቸው የበለጠ ለእናንተ ክብርና ፍቅር ይኖራቸዋልና ጥሩ ነገር ስትሰሩላቸው። ስለዚህ እንደዚህ አይነት ቆንጆ ቆንጆ ነገሮችን ሰርታችሁ ለእነሱም አቅርቡላቸው እላለሁ። እሺ ጓደኞቼ፣ በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።